ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? ዛሬ ቅዳሜ ፌሽታ የሰፈር ሰው መዳረሻውን አክሱም ከተማ ንግስተ ሳባ ሰፈር አድርጓል። በዚህም ደግሞ የቤተ ክርስቲያን ስዕልን እንደ ቤተሰብ የሚሰሩ የሰፈር ሰዎች አሉ። አለቃ በላይ ኪዳንና ልጆቻቸው የቤተ ክርስቲያን ስዕሎችን ይሰራሉ። እነሱ ደግሞ የወረሱት እንግዲህ ከአያቶቻቸው እንደሆነ ይነገራልና እነሱን እንግዳ አድርገን እናቅርብ። ከእናንተ ጋር ጥሩ ቆይታ እናደርጋለን። እንዴት ነህ? ሁሉ ሰላም?
ሰላም እንኳን ደህና መጡ።
ደህና ነህ? እንኳን ደህና ቆየህ።
ሰላም ነው አለ።
ሁሉ ሰላም?
እንዴት?
እንኳን አደረሰ።
አሜን። እንኳን አብሮ አደረሰን።
በዓል እንዴት ነው?
ደህና ነው፣ ደህና ነው።
ሁሉ ሰላም?
አሪፍ ነው።
Father አሉ?
አሉ አሉ አሉ።
እሺ እሺ እሺ
ይኸው ቤታችን ይሄ ይመስላል።
እሺ፣ እናመሰግናለን። እንግዲህ የተለያዩ ስዕሎች ይታዩኛል። ራስን ግን አላስተዋወክም ለቤተሰቦቻችን።
አዎ፣ ስሜ ነጸረአብ በላይ ይባላል።
እሺ፣
በመቀሌ ዩኒቨርሲቲ በ architecture ተመርቄያለሁ ማለት ነው በ2016።
እንዲሁም ደግሞ ሰዓሊ ነህ።
እንዲሁም ደግሞ ከአባቴና ከአያቴ የወረስኩት የስዕል ባለሙያ ነኝ ማለት ነው።
አባትህ በጣም ጎበዝ ሰዓሊ እንደሆኑ እንዲሁም ደግሞ አያትህ በጣም ጎበዝ ሰዓሊ እንደሆኑና እንደ ቤተሰብ ደግሞ ሁላችሁም ሰዓሊ እንደሆናችሁ ነገርከኝ።
አዎ፣
እነዚህ የማያቸው ስዕሎች የቤተሰብ ናቸው ማለት ነው።
እዚህ ጋር ያሉ የኔ ስዕሎች ናቸው።
እሺ፣
እዚህ ጋር የአባቴ ናቸው። እነዚህ አብዛኞቹ፣ ይሄኛው የኔ ነው። እዚህ
እዚህ ጋርም ደግሞ ቆንጆ ስዕል ይታየኛል።
ጋር ያለው በአዲስ አበባ ላይ የነበረ ውድድር ነው። በ professional ሰዓሊያን ትግራይ ወክዬ ተወዳድሬ የነበር ነው። ሶስተኛ ደረጃ ይዞ የነበር ስዕል ነው።
ጀግና ቆንጆ። ታዲያ father የት ነው የምናገኛቸው? የት ነው ያሉት?
Father
እዚህ ንግባ።
እዚህ ጋር ያለው
እሺ እሺ። ጤና ይስጥልን አባባ፣ እንዴት ኖት?
እንደምን አለህ? ደህና ነህ?
ደህና ኖት?
ክብረአብ ይባላል።
ይመስገን እግዚአብሔር ደህና ነኝ።
ከኢትዮጵያ ቴሌቪዥን የመጣ አባቴ ነው።
እሺ እሺ፣ እንኳን አደረሱት።
አለቃ በላይ ኪዳኔ ይባላል።
አሜን። አብረን እንኳን አደረሰን።
እሺ፣ ደህና ኖት?
ደህና ነኝ እግዚአብሔር ይመስገን።
እንዴት ኖት?
ደህና ነኝ እግዚአብሔር ይመስገን።
በዓል ቆንጆ ነው።
ጥሩ ነው፣ በጣም ደስ ይላል።
እሺ፣ ቁጭ
በቃ እኔ እስከዛው ሳልሳል ያልኩ ልጠብቃችሁ።
ልትስል ነው? ለበዓልም እረፍት አታደርግም። እሺ በቃ እንመጣለን።
እሺ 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 እሺ።
ከእሳቸው ጋር ትንሽ ልጫወትና እንመጣለን። አረፍ ይበሉ። ውድ ቤተሰቦቻችን የተከታተላችሁ የምትገኙት ቅዳሜ ፌሽታ ነው። ዛሬ በሰፈር ሰው ቅድም እንዳልኳችሁ ይኸው እንደዚህ አይነት ጥበብ የተሞላበት ቤት ውስጥ እንድንገኝ ምክንያት የሆኑን አለቃ በላይ ኪዳን ናቸው። የእሳቸው የእጅ ውጤት የሆኑ ስዕሎችን በተለይ የቤተ ክርስቲያን ስዕሎችን እያየን እየተመለከተን እንገኛለን። እንደው እንዴት ስዕልን ጀመሩ? እነዚህ የስዕል ጥበብ ጅማራቸውን ደግሞ ለልጆቻቸው ለሰፈር ሰው እንዴት አስተላለፉ? ማህበራዊ ህይወታቸው ደግሞ ምን ይመስላል ስንል ቆይታ እናደርጋለን። ወደ በኋላ ደግሞ የሰፈር ሰውን ደግሞ አግኝተን ስለ አለቃ በላይ ኪዳን ደግሞ ምስክርነት እንሰማለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን። አለቃ በላይ ኪዳን ስለተገናኘን እጅግ በጣም ደስ ብሎናል። እንኳን አደረሶት። በቅድሚያ
አብረን እንኳን አደረሰን፣ እንኳን አደረሰን።
በዓል ዋዜማ እንዴት ነው?
በጣም ደስ ይላል። በጣም ደስ ይላል። ደስ ይላል።
በዓል እንግዲህ ለእርሱ አይነት ሰዓሊ ደግሞ የተለየ ትርጉም ይኖረዋል እና እንደው በዓል ሲደርስ ስዕሎችን ሲያስቡ ምን ይሰማዎታል?
ልክ ነው። እኔ በጣም እደሰታለሁ። አውደ ዓመት እንደዚህ ሲሆን በጣም ደስ ይለኛል። እና እንደዚህ ነው።
ያው እንግዲህ በብዛት የቤተ ክርስቲያን ስዕሎችን ነው የሚሰሩት እና እንዴት ጀመሩ ስዕል መሳል? አባቶት በጣም ጎበዝ ሰዓሊ እንደነበሩም ሰምተናል እና እንደው የስዕል እውቀትን እንዴት አዳበሩ? እንዴት ለመዱ?
አዎ፣ አባቴ ሰዓሊ ነው የነበረ። በህፃንነቴ ጀምሬ አባቴ ስላደኩ በቃ በህፃንነቴ ጀምሬ ነው የሳልኩት፣ ስዕል የጀመርኩት ማለት ነው። እና አባቴ ብዙ ቤተክርስቲያናት ነው የሰራው። የትግራይ ቤተክርስቲያን አብዛኛው እሱ ያልሰራም የለም። ቀጥዬ ድማ እኔ አባቴ ይዤ ብዙ ቤተክርስቲያን ሰርቻለሁ። የምሰራው ስራ ማኔ ብዙ አይነት ነው። የብራና ታሪክ ሀረጋት ምናምን እና እምነት እንደዚህ ያለ።
ሀረግ ነው የሚባሉት እነሱ።
አዎ፣ በብራና የሚገኝ እስከ ሞተ የሚሆን አይነታት አለ። እዚህ ሆቴል ይሆናል። ለሆቴሎች፣ ለቱሪዝም አድራሻ ሁሉ፣ ለቤተክርስቲያን፣ ለሁሉ ታሪክ የድሮ የነበረ የብራና ጽሁፎች እና ሀረግ ይባላል። እንደሱ ብዙ አይነት ስራ አለኝ።
ከቤተ ክርስቲያን ውጪ ስለዚህ ሌሎች ሆቴሎች ላይም ሁሉ ይሰራል ማለት ነው።
ሌላ ሆቴሎች አሉ። የሙዚየም የሚሆን፣ ሙዚየም ማለት አካባቢው ታሪክ ለመስራት እችላለሁ ማለት አንድ ታሪክ አካባቢ ታሪክ ካለ በተግባር ወደ ስዕል አምጥተን ብዙ ጊዜ ልምድ ስላለ እንደሱ ነው እዛኛ የምንሰራ ማለት ነው። ቤተክርስቲያን፣ ሌላው ደግሞ ጋማ የሚባል አለ፣ የባህል ትግራይ ባህል የተለያየ ነገራት ብዙ እንሰራለን ማለት ነው።
መልካም። እንደው የሚሰሩት በአክሱም ከተማ ነው ወይስ ከአክሱም ከተማም ውጪ ባሉ ከተሞችም ይሰራሉ?
በሁሉ ነው የሚሰራ። በአክሱም እሰራለሁ። በቃ በሌላ እስከ ውጭ እሰራለሁ ማለት ነው። በዚህ ሆነው ይታዘዛለሁ በዚህ እና በዚህ ሰርተው ይሄዳል። እስከ አሜሪካ፣ ካናዳ ምናምን አለ የሚወስዱት ከእኔ።
እርስዎ እየሰሩ ማለት ነው።
አዎ፣ አዲስ አበባ እውን አሉት።
እንግዲህ ሰዓሊ ያው ሀብታም እንደሆነ ነው የሚነገረው።
አይ እሱ ምን መሰለህ፣ ሰዓሊ ሀብታም አይባልም።
ለምን?
ምክንያቱ ምን መሰለህ፣ ብራና ጸሐፊና ሰዓሊ በቃ እንደዚህ እያለ ነው የሚቀመጥ። ብዙ ጊዜ ይወስዳል።
ጊዜ ይወስዳል።
በአንድ ጊዜ ገንዘብ መከማቸት አይችልም። ምክንያቱም ቀስ በቀስ ነው የሚሰራ። 2 ወር 3 ወር አንድ ስዕል ነው የሚፈጀው።
አንድ ስዕል 3 ወር።
እስከ 3 ወር የሚደርስ አለ። በአንድ ወር የሚደርስ አለ። በኢኮኖሚ በሌላ ስራ ስታወዳድረው ግን ፍቅር አለኝ፣ እወዳለሁ ስዕሉ በፍቅር ነው እንጂ።
እንደዛ የቆዩበት ስዕል ግን ምን ያህል ጊዜ ምን ያህል ይሸጣል?
እሱ ብዙ አጥጋቢ አይደለም። በእውነት በፍቅር ነው እንጂ በእንጀራ በሀብት ሲመጣ በሌላ ስራ ነው የሚያድግ ሰው።
ስለዚህ ያው ዋጋው አይነገርም።
አብዛኛው ሰዓሊ ስታይ ሀብታም ሰዓሊ የለም። እና ዋናው ግን የስራ ፍቅር ነው። እና በጣም ደስ ይላል። አብዛኛው በቀን ሙሉ አትሰራም ማለት እረፍት ያስፈልጋል። ዓይንህ ሁል ጊዜ ብለህ ስለምትሰራ እና እንደሱ ነው።
እንግዲህ ከአባቶት ያገኙትን የስዕል ጥበብ እርሶም ደግሞ ለልጆቹ እንዳስተላለፉና ገና ከሕፃንነታቸው ጀምረው ሲያስሏቸው ሲያለማምዷቸው እንደነበረ ሰምተናል እና ይህንን አድርገዋል
አዎ ትክክል። አዎ አድርጋለሁ። እኔ የኔ መምህራን ናቸው እሳቸው በልጠዋል ከእኔ ማለት ነው።
ልጆቹ?
ልጆቹ ይበልጡናል ምክንያቱም ዘመናዊ ትምህርት ተምረዋል። በዘመናዊ ስዕል ምን ተምረዋል ይችላሉ። ፎቶግራፍ አንተ ሳል ብትለው አሁን ስዕሎ መልክ ቁጭ አድርጎ ያወጣል።
እንደው ከልጆቹ መሃል ማን ነው ጎበዝ? በጣም ጎበዝ ሰዓሊ ማን ነው?
አይ ሁላቸው ጎበዛት ናቸው።
አወዳድሩ።
አያወዳድርም ማለት ሲታይ ሰነፍ አይደለም። ሁላቸው ጥሩ ነው። ድግር ነው ሁላቸው ማስተር ድግር ምናምን የተማሩ ነው። በስዕልማ ጎበዞች ናቸው።
አሁን ስዕሎቹን እኒና ከሰፈር ሰዎች ጋር ደግሞ ቆይታ እናደርጋለን።
እሺ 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 እሺ
እሺ፣ እዚህ ውስጥ ያሉትን ስዕሎች ያሳዩኝ ትንሽ።
እሺ። ዘከመ ገብረ እግዚእነ ተአምረ በቃና ዘገሊላ፣ በቃና ኣብ ገሊላ ተአምራት እንዳደረገ እግዚእነ ኢየሱስ ክርስቶስ ሰርግ ነበረና እንትኑ ከተጨረሰ ባርኮ ጌታ ውሃ አምጡ ብሎ ስራ ሞልቶ ከተሞላ ባርኮ ወይን እንዳደረገው ነው ሲባረክ ነው።
እሺ፣
ይሄ ድማ ጌታችን ነው። ቀሰፍዎ በርባን ጲላጦስ የቀሰፉ ሳሉ ነው አስሮ ወደ ድህሪት። ይሄ ድማ ዕፀ መስቀል ጽረው ሲሄድ ነው። ስምዖን ቀሬናዊ የሚባል ሲደግፈው በዚህ በኋላ እዚህ አይሁድ ናቸው። ጌታ እየጠሩ ነው።
ያው እዛም ላይም አለ እኮ።
እሱ ነው ታሪክ።
እሱ ዓለማዊ ነው ወይስ የቤተ ክርስቲያን ስዕል ነው ላይ ያለው?
እዚህ ቱሪስት ነው።
እነዚህ የቱሪስት የሚባሉት ናቸው።
አዲስ አበባ ግዳም የሚወስዱት የቱሪስት የሰራሁት ነው። እሱ ቱሪስት ነው።
እነዚህ ለቱሪዝም ለቱሪስት ምናምን የሚሳሉ ናቸው።
የዚህ አዎ ይሄ ቤተክርስቲያን እንደዚህ ነው።
እነዚህ የቤተ ክርስቲያን ናቸው። እሺ፣
እዚህ ጌታ በስቅለቱ እያወረዱ ሳለ ዮሴፍ ኒቆዲሞስ ይዘው ከዕፀ መስቀል ሲወርድ ነው። የእመቤታችን እናት በዚህ ያለ የቅዱስ ዮሐንስ ነው። ይሄ ድማ የተገነዘ ነው። ዮሴፍ ኒቆዲሞስ ግንዘቱ ለእግዚእነ ኢየሱስ ክርስቶስ ነው። እዚህ ድማ ቀብር ዮሴፍ ወኒቆዲሞስ ውስተ መቃብር ሲያገቡት ነው። ትንሣኤሁ ለእግዚእነ ነው። አዳምና ሔዋን ከተነሱ ነው። እና እዚህ ገብረ መንፈስ ቅዱስ ከመጸለይ አቡነ ገብረ መንፈስ ቅዱስ ነው። እዚህ አቡነ ተክለ ሃይማኖት ሲጸልይ ነው። ይሄ ድማ የትንሽ ልጅ ስዕል ነው። ይሄ
ይሄ
ትንሽ ወደ ይሄ የኔ አይደለም።
ይሄ እርሱ አይደለም።
እዚህ የአክሱም የነበረ አጼ ካሌብ በ530 ዓመተ ምህረት የነበረ ገናና ንጉሠ ነገሥት ኮይኑ ፊንሐስ የተባለ ደቡብ አረብ ዘምቶ ወደ አክሱም ሲገባ የሚያሳይ ስዕል ነው። ጥንታውያን ሐውልቶች እንደነበሩ የጥንት ስዕል ሳል ነው። ይሄ።
የአቡነ ሳሙኤል ስዕል በዚህ አለ። የዋልድባ ይሄ አቡነ ገብረ መንፈስ ቅዱስ ነው። ድጋሜ እሱ ነው። ይሄ ሀረጋት የሚያልኩት እንደዚህ ሀረግ አለ። በብይ አይነት ሀረግ ነው። እንደዚህ ያለ ሀረግ አለ።
ሀረጋት የሚል ከላይም አለ።
ሌላ ምን አለ? እዚህ ነው ያሳያቸው ሁሉ።
እሺ አሁን ደግሞ ወደዛኛው እንሂድ። እሺ እሺ ይሄ የእርስዎ ፎቶ ነው አይደል?
አዎ የኔ ነው።
ሰዓሊ ናትናኤል በላይ 2015 ይላል።
ልጄ ነው የሳለው። ለእኔ ነው ያወጣኝ። የቀድሞ ስዕል የነበረ ወጣት እያለሁ ነው።
ይኸውና ወጣት እያሉ።
አሁን አምና ነው የሳለው።
አዎ።
እወ የስልጥ ነው ትወዳለህ ጽቡቅ ተኸለ። እሺ እዚኣ እንትን ገይረ። እሺ።
እንዴት ነው? ምን እያሉህ ነው? ጥሩ እየሳልክ ነው እያሉ?
አሪፍ እየሰራሁ ነው እያሉ እና አዎ እያለቀ ነው እያልኩ ነው።
ብዙ ጊዜ እንዴት ነው አስተያየት ይሰጡሃል father?
ሁሌም እንማራለን።
ግን ቅድም እሳቸውን ለብቻቸው ሳናግራቸው አሁን ልጆቼ በልጠውኛል፣ እነሱ ናቸው አስተማሪዎች አሉ።
ያው እንደዛ ነው የሚሉት። ያው
እናንተ ግን አሁንም ሀሳብ ትቀበላላችሁ።
በደንብ በደንብ እንቀበላለን።
እስቲ አባትህን
አሁንም አስተማሪያችን ናቸው።
እስቲ እንዴት ነው የምትገልጻቸው? ያው የስዕል መምህር ብቻ ሳይሆኑ ያው በህይወትም አባቶቻችን መምህራኖቻችን ናቸው። ሲያሳድጉን በብዙ ነገር በስነ ምግባር እንድናድግ ትልቁን አስተዋጽኦ ይወስዳሉና ያው አባትህ ፊት ለፊትህ ናቸውና እንደው ምንድን ነው የምትለው ስለሳቸው?
ያው የስዕል አስተማሪ ብቻ ሳይሆን ህይወትም እንዴት መምራት እንዳለብኝ በደንብ አስተምሮኛል። በተለይ ይሄ መንፈሳዊ ስዕሎች ሲሰሩ የራሱ የሆነ ስነ ምግባር ያስተምረዋል። ትዕግስት ትማራለህ በደንብ ደግሞ ከምንም በላይ ትዕግስት ትማራለህ። የሆነ ስዕል ጀምረህ እስከምትጨርሰው ድረስ ትዕግስት በደንብ እንደሚያስፈልግህ፣ ከሰው ጋር እንዴት መግባባት እንዳለብህ ብዙ ነገር አስተምሮኛል። እኔን ብቻ ሳይሆን ወንድሞቼን፣ እህቶቼን፣ በእኔ ዙሪያ እና በእሱ ዙሪያ ያሉ ሁሉም ሰው።
አባባ እንደው ምን አይነት አባት ናቸው? ተቆጪ ናቸው? እስቲ ምን አይነት አባት ናቸው? እስቲ ንገረን እስቲ።
ያው በትምህርት አልተማሩም፣ የመንፈሳዊ ነው የተማሩት። ግን እንደተማረ ነው ሁሉም ነገር የሚያውቁት እና በጣም ስታጠፋ የሆነ ይቆጣሉ፣ ግን ሲቆጡ የሆነ ትምህርት ያለው ቁጣ ነው እና እኛም የምትማርበት ስለሆነ እኛም እንረዳዋለን እሱ ነገር።
ነገ የምትማርበትን
ያው እዚህ ደረጃ እንድንደርስም አድርጎናል።
ምን ማለት ትፈልጋለህ? ያው አጠገብህ ናቸው። ምን ትላቸዋለህ?
ያው ለእኔም ለሱም የእሱም አባት role model ኣችን ናቸውና።
የአንተ አያት ማለት ነው።
የኔ አያት እና በጣም አከብራቸዋለሁ። እሱም አባቱ በህይወት ባላገኘውም ግን የእሱን አምሳያ የእሱን የጥበብ ፍሰት እንዳይ አድርጎኛልና ወደዚህ ጥበብ በደንብ እንደገባም አግዞኛል። ያው architecture ከገባሁ በኋላም ይኸው በሳይንሱ ከሳይንሱ አኳያም ይሄ ብዙ ነገር አግዞኛል ለማለት እፈልጋለሁ። ያው ቃላት ስለሚያጥረህ ነው በዚህ ሰዓት።
መልካም፣ ችግር የለውም። ያው በቻልከው መጠን ገልጸሃቸዋልና እስቲ አሁን ደግሞ ትንሽ ሰብሰብ ብለን ደግሞ ጨዋታ እንያዝ፣ ወግ እንያዝና እናውራ ስለ father። ምን ይመስላል?
ደስ ይለኛል።
እሺ ትንሽ እናስቸግርህ ወይስ ጨርሰህ ትመጣለህ?
እሺ። እሺ፣ ችግር የለም እንመጣለን።
እሺ እሺ። ወደ ቤተሰቦቻችን ቅዳሜ ፌሽታ እንደቀጠለ ይገኛል። ያለነው አክሱም ከተማ ነው። በአክሱም ከተማ ደግሞ ንግስተ ሳባ የሚባል ሰፈር ነው ያለነው። ያው የሰፈር ሰዎችን ሰብሰብ አድርገን ቆይታ እያደረግን እንገኛለን። ምክንያታችን ደግሞ አለቃ በላይ ኪዳን ናቸው። ያው እነዚህ የምታያቸውን ውብ ስዕሎች በእጃቸው ነው የሳሉት። የእሳቸውን የጥበብ አሻራ ደግሞ ለልጆቻቸው በማስተማር እነሱም ስዕልን ይሰራሉ። እንደው አሁን ደግሞ ከሰፈር ሰዎች ጋር ያላቸው ቀረቤታ፣ ማህበራዊ ዝምድናቸው ምን ይመስላል የሚለውን ደግሞ ልንጨዋወት ወደናል። አሁንም አብራችን ቆዩ።
እንግዲህ ቅድም ከአለቃ በላይ ጋር ስንጫወት ስዕልን ሁሉም ልጆቻቸው እንደለመዱና እንደሚሰሩ ነግረውኛል።
በደንብ
ምናልባት እናት እንደዚህ አይነት ዝንባሌ ይኖራቸዋል ወይስ?
ያው በስዕል እንኳን ባይሆን ግን ሂስ በመስጠት ግን ያውቁታል። ብዙ ዘመን አብረው ስለቆዩ በደንብ ሂስ ይሰጡኛል። እንትን ሳጠፋ፣ የሆነ የሳልኩ የሆነ ነገር ስሳሳት እንደዚህ አድርገው እንደዚህ አድርገው ይሉኛል። እና በዛ በደንብ አሳሳሉ ያውቁታል።
ለሁላችሁም ማለት ነው። መልካም፣ እሺ፣ ስለተገናኘን ከልብ አመሰግናለሁ። እንግዲህ የአለቃ በላይ ኪዳን ጎረቤት እንደሆኑ ሰምተናል። ከዛም ባሻገር ደግሞ ቤተክርስቲያን ውስጥ እንደሚያገለግሉም ሰምተናል እና የእሳቸው የእጅ ውጤት የፈጣሪ ጸጋ እንግዲህ በቤተክርስቲያን ውስጥ ብዙ ጊዜ እንደሚሳል እንደሚሰቀል አይተናል እና ይህን ጸጋ ስላገኙ ምን ይላሉ? ከዛ ባሻገር ደግሞ የእሳቸው ጎረቤት ስለሆኑ እንደው ስሜቱን እንዴት ይገልጹታል? በሚችሉት ቋንቋ ቢጠቀሙ ደስ ይለኛል። ቅድም እያስፈቀዱኝ ስለነበር ማለት ነው።
ሓው ወይ ወላዲ ወይ ድማ ብጣዕሚ ፈላጥ ምሁር ዲያቆን በላይ ኪዳነ ማርያም ምስ ክንፈ በዓልቲ ገዝኦም ወይዘሮ ሓዳስ ክንፈ ኣብ ገዝኦም ኮይነ ጎረቤት ኮይነ እየ ተረኺበ ዝኒሄኹ።
ምሁርና ዲያቆን ከሆኑት በላይ ኪዳነ ማርያምና ከባለቤታቸው ወይዘሮ ሀዳስ ክንፈ ጋር በጉርብትና ነው የተዋወቅነው። እስካሁንም ጎረቤት ነን።
ብዛዕባ ናይዞም ናይ ቅርሲ ዝኾኑ ታሪክ ኩሉ ሻብ ዝኾኑ ካብቶም ኣክሱማውያን ቀዳሞት ዝበሃሉ ካብቶም ኣመፃፅኣ ብፍላይ ናይ ሃይማኖት ካብ ወላዲኦም መሪ ኪዳነ ማርያም ካብኡ እውን መሪጌታ ገብረ ካብኡ እዩ እንዳተምሃሩ እንዳሰርሑ ዝመፁ ሓው ወይ ድማ ወላዲ እዮም።
የሁሉም ሰው ታሪክ የሆኑ ከጥንት አክሱማውያን የተወረሱ ሃይማኖታዊ የስዕል ስራዎችን ከአባታቸው ከመምህር ኪዳነ ማርያምና ከመሪ ጌታ ገብሬ እየተማሩ መጥተዋል።
ካብኡ ሓሊፉ እውን ምናልባት በዓልቲ ገዝኦም እውን ብዝኽእልኦ ስራሕ እንዳሓገዛ
ቤተሰቡ በሙሉ ቀለም ከማቅረብ ጀምሮ እርስ በእርስ ይተጋገዛል።
ይሕግዝኦም። ዝቐርብ ቀለም ዝተፈላለዩ ንሶም ዘቀናብርዎ ንሶም ዘቕርብዎ ንሶም ዘምፅእዎ ይሕግዛ።
በተለይ ደግሞ ነጸረ ጥበቡን በደንብ ይዟል።
ካብኡ ደቆም ኩሎም ደቆም ድማ ነፀረ ብፍላይ ምሳና ዝኒሀ።
እሺ፣ አጎቴን ስገልጸው በምን ማለት የእሱን ሀሳብ ሳየው ራሱን ሁሌ update የሚያደርግ፣ በስራው ላይ ማሻሻል የሚፈልግ፣ በስዕሉ ጥበቡ እዛ ቀለም ቅብ ብቻ ሳይሆን በቆዳ ስራዎች ቆዳው ሳይጣሉ እንዴት ወደ ጥቅም እናውለዋቸዋለን፣ የራሳችን ጥቅም ለረጅም ጊዜ የሚጠቅሙ እንደ በተፈላጊው እንደ ወደ ጫማ ቀይሮ እስከሚሰራ ድረስ የሰራ አጎት ነው ያለን። ጫማዎቹን በቆዳ የሰራ ጊዜበት አለ እና እሱ በራሱ የራሱ ውጤትም አለ። እንዲሁም ስዕሎቹ ስታየው ስዕሉ መጀመሪያው የኢትዮጵያ ኦርቶዶክስ church ስዕል ነው። ስዕሉ የሚሳሉት አብዛኞቹ በሙሉ ስዕሎቹ እነሱ ናቸው የሚስለው። እነሱ ሲሳሉ ስዕል አድኖቹ የሚሳሉት ቤተክርስቲያናችን እንደምናውቀው መጀመሪያውን የስብከተ ወንጌል ስብከትን በስዕል አድርጋ ነው የምትሰብከው። ስትሰብክ ቤተክርስቲያን በስዕል አድርጋ ትሰብካለች። ልክ normal ስብከትን ታካሂዳለች። መጽሐፍ ቅዱሳዊ የሆነ ደግሞ በስዕል አድርጋ ነው የምታስቀምጠው እና አያቶቻችን ቄሶች ናቸው። ከቄሶቹም በላይ ስብከት ሲሰብኩ በስዕልም አድርገው ነው የሚሰብኩት። Only በማስተማር ብቻ አይደለም የሚጠቀሙት የነበረው። ስዕሉ የመጣው ከዛ ነው፣ አወራረዱ ማለት ነው። ልክ አጎቴ አለቃ በላይ ደግሞ እሱ ደግሞ በቤተክርስቲያንም በደንብ ጥንቅቅ አድርጎ ተምረዋል። የተማረውም ወደ ስዕል ይቀይረዋል ማለት ነው።
ሌላ ቦታ ላይ በጣም ያልታወቁ ያልተገለጡ ብዙ ብዙ ጥበቦች ያሉባቸው ስዕሎች ነው እዚህ ቤተሰብ ውስጥ የምናያቸው። ከሁሉም ለየት የሚያደርገው ደግሞ የዚህ ቤተሰብ ከቤተሰብ እየተወራረሰ መምጣቱ ነው። እስከ ነጸረ ደርሰዋል ማለት ነው። ነጸረም ነገ ለልጁ ሊያወርስ ይሆናል ማለት ነው። እንደሚያወርስም አምናለሁ። ስለዚህ የዚህ ቤተሰብ የአሳሳል ቅድም ሲገለጽም እንደነበረ የአሳሳል ጥበባቸውን የጥንቱን የተከተለ ከጥንት ጀምሮ አክሱም ያው የሃይማኖትን መሰረት እንደሆነ መጠን የራሷ የሆነ የጥንት የጥበብ በጥበብ ነው የምትታወቀው እና ያንን ጥበብ ተከትሎ የሚሰራ ቤተሰብ ነው ይሄ ቤተሰብ። ስለዚህ ዙሪያውን ያለንበት አሁን ተቀምጠን ያለንበት ቦታ ብታይ፣ ውስጥ ገብተን ብታይ ሁሉም ነገር ጥበብ ነው። ስለዚህ ጥበቡ በደንብ ይናገራል።
ቅድም ስገባ ሁሉንም ክፍል መጎብኘት ትችላለህ፣ ይሄኛውን ክፍል ግን መጎብኘትና መቅረጽ አትችልም አልከኝ።
እውነት ነው።
ምንድን ነው ምክንያቱ? ስዕሎች እንዳሉ በደንብ አይቻለሁ፣ በጣም የሚያማምሩ ግን ለሌላ ዓላማ የተዘጋጁ ናቸው ብለኸኛል እና ምንድን ነው ምክንያቱ?
ያው እዚህ ጋር ለመግለጽ የሞከርኩት እዚህ ጋር እና እዚህ ጋር ሁለቱም room ያሉት ስራ ስዕል የሚሳልባቸው ስቱዲዮዎች ናቸው።
አብዛኛው ሃይማኖታዊ ስዕሎች ናቸው። ይሄ ሃይማኖታዊ ቁጥር 2፣ ይሄ ቁጥር 1 የሚል ራሱ ላይም አለው። እዚህ ጋር ሶስተኛው room ላይ ያለው ግን ታሪካዊ ስዕሎች ናቸው። ታሪካዊና ባህላዊ ስዕሎች ናቸው። ይሄ ለኤግዚቢሽን ያዘጋጀሁት ስዕሎች ናቸው። Size ኣቸው 1 ሜትር በ1 ሜትር ተኩል ይሆናል እና
ኤግዚቢሽኑ በፊት እኛ እንዳንቀርጽ ፈርተ ነው ማለት ነው፣ ለህዝቡ እንዳይደርስ። ስለዚህ አንተ ኤግዚቢሽን
ገና ወደ ህዝብ ስላልወጣ ስለ history የሚያወራ፣ ስለ ታሪክ የሚያወራ፣ ስለ globalization፣ ስለ ብዙ ነገር የሚያወራ abstraction አይነት አሳሳል ዘይቤ ያለ፣ እንደዚህ የአክሱማውያን ሲጠቀሙበት የነበሩ ጽዮኒዝም touch ያለው አሳሳል ዘይቤም ተጨምሮበት በአዲሱ generation እንዴት መቀበል እንዳለበት ምናምን የሚገልጽ አሳሳል ዘይቤም አለ።
ስለዚህ ኤግዚቢሽንም
ያው ብዙ አይነት አሳሳል የተካነበት አይነት አሳሳል ስለሆነ ገና ወደ ህዝብ አልቀረበም።
መቼ እንጠብቅ?
ያው sponsorship ምናምን እያፈላለኩ ነው። ያው ከተገኘ በቅርብ ቀን ወደ ህዝብ ክፍት አድርገዋለሁ ብዬ አስባለሁ። ኤግዚቢሽኑ
እዚህ ነው ወይስ ወደ መሀል ከተማ የመሄድ ሀሳብ አለ?
ያው እንደ ኢኮኖሚው ነው የሚወሰነው። ገና እንደዚህ ነው።
ስለዚህ ጥሩ አድርገው የሚደግፍ ሰው ካለ አዲስ አበባም ከአዲስ አበባም ውጭ ደግሞ በሌሎች ሀገሮችም
ከተገኘ ውጪማ እና እንደ professional ሰዓሊ ደግሞ ብዙ ነገር ወደፊት አቅዳለሁ እና ያው ከተሳካ ከእግዚአብሔር ጋር።
ይቅና ብለናል አይደል?
እሺ።
ይቅና። ሁላችሁንም ከልብ ነው የማመሰግነው። እንግዲህ በአለቃ በላይ ኪዳን አማካኝነት ይሄን አካባቢ ንግስተ ሳባን አካባቢ አየሁኝ። ግን እንደው የመጨረሻ እንዲሆን ከእርሶ ጋር ምናልባት የእናንተ የቤተሰብ አሻራ ያረፈበትን አንድ ቤተ ክርስቲያን ብናይ መልካም ይመስለኛል። ያው ለህብረተሰቡም ብናይ፣ ለቅዳሜ ፌሽታ የሰፈር ሰው ተመልካች ብናሳይ መልካም ይመስለኛል። እንዲሁ አውርተን ከምንቀር ቤተ ክርስቲያን ላይ ደግሞ የተሳሉትን ስዕሎች አብረን እናያለን። እስቲ ንገሩኝ የትኞቹ ናቸው እናንተ ስዕሎ? ኦ ያንተን ስም አየሁት እዚህ ጋር አይደል? ሰዓሊ ነጸረ አብ በላይ 2013 ዓመተ ምህረት አይደል?
እዚህ ጋር ያለው የተስዓቱ ቅዱሳን ስዕሎች የሚያሳይ ነው። ከአቡነ አሌፍ አንስቶ እስከ አቡነ የማታ ያለው አቡነ አሌፍ፣ አቡነ ጻማ፣ አቡነ ጴንጠሌዎን፣ አቡነ አፍጼ፣ አቡነ አረጋዊ፣ አቡነ ጉባ፣ አቡነ ገሪማ፣ አቡነ ሉቃስ፣ አቡነ ሊቃኖስ እና አቡነ የማታ ይላል ማለት ነው።
እዛ ጋም ደግሞ የአባባ አለ። ያው አለቃ በላይ ኪዳን።
መንፈስ ቅዱስ ላዕለ ሐዋርያት ወተነገሩ በነገረ ኩሉ በሐውርት ይህ እሱ ነው።
እዚህ ጋር ማለት
ሰዓሊ ይሄ አንተ ነው እንጂ አይደል?
ዘከመ አማታ ኤልሳቤጥ ለማርያም ወዘከመ አንፈርዐጸ እጓለ ውስጥ ይሄኛውም አለ።
ይሄ አንተ ነው።
እዚህ ጋርም አለ።
ኦ
የታናሽ ወንድሜ ነው።
ሰዓሊ ናትናኤል በላይ ይላል።
የአቡነ ይላላ የአቡነ ቅዱስ መርቆሬዎስ ስዕል
እንዴ ከላይ ያለው ያንተ ነው፣ ከታች ያለው ወንድምህ ነው አይደል?
ያ ከላይ ያለው የኔ ነው።
ምን ይሰማችኋል ግን እንደዚህ ስዕላችሁ በቤተ ክርስቲያን ሆኖ ህዝቡ ሲታደም ሲያየው ምን አይነት ስሜት ነው ያለው? አሁን እኔ ራሴ በማየው በጣም ነው ደስ ያለኝና ምናልባት በሰዓሊያን ብዙ ጊዜ ነው የምቀነው። በቃ የተለየ ተሰጥኦ እንደተሰጣቸው አድርጌ ነው የማስበውና ምን ይሰማችኋል እናንተ?
ያው ትልቅ በረከት ከዛ
ትክክል
ሀብታችን እሱ ነው። ይሄ ነው ደስ ይለናል።
ደስ ይሎታል።
ከገንዘብ አይናችን ማየት በቃ በጣም ደስ ይለናል። ይህን ጊዜ እንዳይሄድ ይህንን ለቅዱስ ዶቅሲዮስ እመቤታችን መንበርና ልብስ ስትሰጠው ነው።
ሰዓሊ ኤፍሬም በላይ ታናሽ ነው ታላቅ?
ታላቅ
አሃ እሺ።
ይሄ አዋዩሙ
ገላውዴዎስ ነው። ይህ ቅዱስ ጊዮርጊስ አሁን በእሳት ለሰብአ ነገሥት ነው።
ከላይ ያለው የኤፍሬም ነው።
አዎ ያንተ ነው።
ከታች ያለው ደግሞ የኔ ነው።
አዎ በጣም ብዙ አሰብኩት።
በአጭር ጊዜ ስላልጨረስን።
በዚህ ቤተክርስቲያን ይሄ ሁሉ ከሆነ ሌላ ቤተክርስቲያን ደግሞ በጣም ብዙ ሊኖር ይችላል።
አንዳንዶቹ ሙሉ ቤተክርስቲያን የተሰሩ አሉ።
ይሄ ሀረጉ የእርሶ ነው። ውድ ቤተሰቦቻችን እንግዲህ እንዳያችሁት ነው። ይሄ ቤተሰብ የታደለ ነው፣ የተባረከ ነው። ምክንያቱም መልካም ስራዎችን ነው የሚሰሩት።
ቅዱሳን ስዕላት ነው የሚሰሩትና እንደዚህ እንግዲህ በአክሱም ጽዮን በታላቁ ካቴድራል የእነሱን ስዕሎች አብረን በጋራ አየን። የዛሬው የሰፈር ሰው ልዩ የበዓል ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ። ቀሪ የፌሽታ ፕሮግራሞች ይቀጥላሉ። ጥሩ ጊዜ። በጣም ነው የማመሰግነው።
በጣም እናመሰግናለን።
እኔንም ግን ቢያስለምዱኝ ደስ ይለኛል።
እኛ ደስ ይለናል።
እመጣለሁ። እሺ፣ አመሰግናለሁ። እሺ፣ እሺ።
እሺ።